الخصلة الرابعة አራተኛዋ ኸስላ፣ አራተኛዋ ሽልማት ለአማንያን የተዘጋጀችውና ለጾም ሰዎች ማለት ነው። أن مردة الشياطين የሰይጣን አመፀኞቹ يصفدون بالسلاسل በሰንሰለት ይጠፈራሉ። والأغلال በእንዛዝላ ጥፍር ተደርገው መቀመቅ ይወርዳሉ። ሸይጣን ያንደዛ ሲያሯሩጥ ሲያንቀዠቅዥ የነበረው ሸይጣን ማለት ነው። ተግባባን አይደል? ለሐራም፣ ለስድብ፣ ሰዎችን ለማዋረድ፣ ሰውን ለመግደል፣ ሰውን ለመደብደብ፣ ለመቦከስ፣ ለመዝረፍ፣ ለማጭበርበር፣ ሃንግ ለመምታት ሲሯሯጥ የነበረ መጠጥ ቤት፣ night club፣ ኳስ ቦታ፣ ጫት ቦታ ሲውል የነበረ ሁሉ እቤቱ ወይ ደግሞ ከቤቱ እሱቁ መጠጥ ጋር ቁርጥ። ወላሂ አላህ የሚገርም እኮ ነው ረመዳን። ይኸው أن مردة الشياطين ሰይጣን አመፀኛ ማለት ነው። መረዳ ማለት ለእንስሳም ለምንም ለማንኛውም ጧጊ ለሆነ አመፀኛ ለሆነ ጥሶህ ለሚሄድ ከአቅም በላይ ለሚሆን ሁሉ ይሰጣል ይላል። ለሸይጣን ብቻ ነው። أن مردة الشياطين አመፀኛ ሰይጣናቶች አመፀኛዎቹ ሰይጣናቶች يصفدون ይጠፈራሉ፣ ይታሰራሉ። بالسلاسل በሰንሰለት። ይሄ ማዕና አለው እንግዲህ አላህ سبحانه وتعالى እንዴት ማሰር እንዳለበት ያስራቸው። والأغلال በእንዛዝላ በደንብ ይደረጋሉ። فلا يصلون አይደርሱም إلى ما يريدون من عباد الله الصالحين ወደ አላህ ባሮች እስከ ዛሬ ሲደርሱበት የነበረውን አይደርሱም። የእስከ ዛሬ ሐሳባቸውን፣ የእስከ ዛሬ ጎላቸውን፣ የእስከ ዛሬ ግብአታቸውን አያሳኩም። ለምን? ሰይጣናቶች ታስረዋል፣ ተጠፍረዋል። ስለዚህ እንደዛ ሰይጣን መረዳዎቹ አመፀኛው ታስሮልሃል አይደል? ነፍስያን በረሃብ ትወቅጣታለህ። ከዛ ውጭ ያለ ደግሞ ሌላውን አገዝ አድርግ እንጂ ስራ አንተ ነው። አላህ سبحانه وتعالى مردة الشياطين እንዲታሰር ተደርጓል። በዛው እንደገባ ለዚህም እኮ ነው አንተ ጀሪ የሆነው ሰውዬ እንደው ወደ መስጊድ አሁን አታየውም። ከቤቱ ሱቁ የሚሄደው በረመዳን የሶላት ምንጣፍ ይዞ ሲሄድ ታየዋለህ። ግርም ይልሃል። ሙስሊም ነው እንዴ ይሄ ሰውዬ የምትለዋለህ። እንደው በረመዳን አዲስ የምታያቸው ይሄ ሰውዬ ለካ ሙስሊም ነበር እንዴ የምትለው ማለት ነው። እንዲህ ያው በአባባል ደረጃ ማለት ነው። وإلا أن مردة الشياطين يصفدون بالسلاسل والأغلال በሰንሰለቶችና በእንዛዝላዎች በደንብ ተደርገው ተጭነው ይታሰራሉ። فلا يصلون አይደርሱም። أهل العلم በቀጥታ ይታሰራሉ ማለት ነው አሉ። የሚያስይዘው يصفد በቃ تصفد الشياطين ተብሎ በቃ ይታሰራሉ። አይ ይታሰራሉ ማለት እንዲደርሱ አይደረጉም ማለት ነው እንጂ በሰንሰለቱ እንደዚህ ታስረው ይወርዳሉ ማለት አይደለም አሉ። እንደው ሽባ ይደረጋሉ፣ ወደ አላህ ባሮች አይደርሱም። ለምን? የአላህ ባሮች በዛን ጊዜ يكونون أقوياء ጠንካራ ስለሚሆኑ እነሱ ጋር አይደርሱም። አዎ አይደርሱባቸውም፣ አያሳስቷቸውም፣ ብዙ ነገር ውስጥ አይከቷቸውም የአላህን ባሮች። ለዚህ ነው አሉ ዋሂቡ ይታሰራሉ ብለዋል ነቢ ዓለይሂ ሰላቱ ወሰላም፣ ይጠፈራሉ ብለዋል። ይገባናል። فلا يصلون إلى ما يريدون من عباد الله الصالحين ወደ አላህ ወደ ደጋግ ባሮች እስከ ዛሬ ሲደርሱት ወደ ነበረበት አይደርሱም። من الإضلال ማሳሳትን ይመስል፣ عن الحق ከሐቅ ማሳሳትን ይመስል፣ والتثبيط ማሳነፍን ይመስል፣ عن الخير ከኸይር ማስነፍን ይመስል። ይህንን የዛን ጊዜ አይችልም። ሰው ሁሉ ቀብልያ በዕድያ ሰጋጅ ነው የሚሆነው። አይተሃል? ሁላችንም እንበረታለን የዛን ሰዓት።